የዝግጅት ምዕራፍ አድርገን ትንሽ ሰርተን ብዙ በመወያየት ከጥር 8 እስከ የካቲት 14 እስከ ዛሬ ድረስ ደግሞ የሙሉ ቀን ስራ በመስራት እቅድን ለማሳካት ግብ ተጥሎ ነው እንቅስቃሴ ሲካሄድ የቆየው። በዚህ መሰረት የመጀመሪያው ወደ አራት ግቦችን ነው። በዚህ ዓመት የተፈጥሮ ሀብት ስራን በምንሰራ ጊዜ አራት ተመጋጋቢ የሆኑ ግቦችን አስቀምጠን በየደረጃው ከወረዳ አስተዳዳሪ ጀምሮ እስከ 1 ለ5 አደረጃጀት ድረስ በጋራ እውቀት ላይ ተመስርተው ተግባሩን እንዲመሩት ተልእኮ በድርጅትም በመንግስትም የተሰጠው። የመጀመሪያው ግብ አርሶ አደሩ ከእያንዳንዱ ከቀየው ከመንደሩ ተነስቶ ወደ ተፋሰስ በሚሄድበት ጊዜ ተደራጅቶ ወደ ተፋሰስ እንዲመጣ በአደረጃጀት በልማት ቡድንና በ1 ለ5 ተደራጅቶ ወደ ተፋሰስ እንዲመጣ ማድረግ የመጀመሪያው ነው። ሁለተኛው ደግሞ ከመጣ በኋላ በተፋሰሱ ላይ ተደራጅቶ እንዲሰራ ማድረግ። ሶስተኛው መጨረሻ ላይ ሰርቶ ከጨረሰ በኋላ ደግሞ በተደራጀ መልኩ በየተፋሰሱ ቁጭ ብሎ ውሎውን እንዲገመግምና የቀጣይ አቅጣጫ እንዲያስቀምጥ። አራተኛው ደግሞ በተፋሰስ ላይ ከአንድ በላይ ተግባር እንዲፈጽም። ይሄ ማለት ከመቆፈር ባሻገር፣ መሬቱን ከማልማት ባሻገር በተፋሰሱ ውስጥ ከጎልማሳ ትምህርት ጋር ከወጣት የስራ ዕድል ፈጠራና ሌሎች መሰል ስራዎችን በአንድ ተፋሰስ አቀናጅተን መፈጸም አለብን። ስለዚህ እነዚህን አራት የተሳሰሩ ግቦችን በማሳካት በአንድ ወር ውስጥ ሁሉንም ተግባራት ግቡን ማሳካት ይጠበቅብናል የሚል እቅድ አስቀምጠን ወደ ተግባር ገብተናል። ወንበርማ ወረዳ ደግሞ ብዙ ጊዜ ያው የሚታወቀው ከክልልም ከዞንም ያለ አመራር እና ባለሙያ ወንበርማ ጉብኝት የሚበዛባት መቼ ነው? ክረምት ነው። መስከረምና ጥቅምት አካባቢ ብዙ ሰው ይመጣል። አመራሩም ከነ ሁሉም አመራሮች የወረዳ አመራሩ እንዲጎበኝለት የሚፈልገው መስከረምና ጥቅምት ነው። ተፈጥሮ ሀብት ሲመጣ ቀዝቃዛ ስሜት ነው የነበረው። ነገር ግን በዚህ ዓመት ወንበርማ ላይ ሌሎቹ ወረዳዎች የተፈጥሮ ሀብት ስራን በተደራጀ መልኩ መምራት፣ መስራት እና ማሳካት የሚችሉ ወረዳዎች የሄዱበትን ርቀት ያክል ከመጀመሪያዎቹ ቀናት አካባቢ የነበረውን መቀዛቀዝ በሳምንት ጊዜ ውስጥ ቀርፎ ወደ ተሟላ የህዝብ ንቅናቄና ወደ ተሟላ የተፋሰስ ልማት የገባበት ሁኔታ ተፈጥሯል። ቡራፈር ቀበሌም የዚህ አንዱ አካል ነው። ስለሆነም ወንበርማ ልክ እንደ ሌሎች ወረዳዎች በተፈጥሮ ሀብት ስራም ስሙ ከፍ ብሎ እንዲጠራ እና አካባቢውን ለማልማት ህብረተሰቡ ከክረምቱ በተጨማሪ በበጋ ስራዎች ላይ ሞዴል ሆኖ መንቀሳቀስ በመቻሉ በመጀመሪያ ለእናንተ ከፍ ያለ ምስጋና ለማቅረብ በዞኑ አስተዳደር ስም፣ በብአዴን ስም ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። ለራሳችሁ ሞራል ስጡልኝ።